የኢትዮጵያ የንግዱ ዘርፍ በአፍሪካ ነጻ የንግድ ቀጠና ተወዳዳሪ ለመሆን ለምርት ጥራትና ለዲጂታል ግብይት ትኩረት ሊሰጡ እንደሚገባ በዲጂታል ግብይት የተሰማሩ አገልግሎት ሰጪዎች ተናገሩ። የዲጂታል የክፍያ ስርዓት በአህጉር ደረጃ ለሚከናወነው ግብይት አስፈላጊ በመሆኑ የክፍያ ስርዓትን በማዘመን በኩል የተጀመረው ተግባራት መጠናከር እንዳለባቸውም ተጠቁሟል። በመቀሌ ከተማ 564 ሚሊዮን ብር የአውቶቡስ መገጣጠሚያ ኩባንያ ሊገነባ ነው። በመቀሌ ኢንዱስትሪ ፓርክ 564 ሚሊዮን ብር ካፒታል የተለያዩ አውቶቡሶችን ለመገጣጠም ለሚገነባ ኩባንያም የመሰረተ ድንጋይ ተቀምጧል። ፖላንድ የምጣኔ ሀብትን ጨምሮ በሌሎች የትብብር መስኮች ከኢትዮጵያ ጋር ያላትን ትብብር ለማጠናከር እየሰራች መሆኑን በኢትዮጵያ የሀገሪቱ አምባሳደር ገለጹ። በቅርቡ የኢትዮጵያ አየር መንገድ ወደ ፖላንድ ርዕሰ መዲና ዋርሶ የጀመረው የቀጥታ በረራ የሁለቱን ሀገራት የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማድረስ ትልቅ ፋይዳ እንደሚኖረውም ተጠቅሷል። ኢትዮጵያና ደቡብ ሱዳን አማራጭ የነዳጅ ማስተላለፊያ መስመር ለመገንባት መስማማታቸው ተሰማ። ኢትዮጵያና ደቡብ ሱዳን የጋራ ተጠቃሚነታቸውን ሊያረጋግጡ የሚችሉ መሰረተ ልማቶችን በጋራ ለመገንባት ከስምምነት ላይ መድረሳቸው ተገልጿል። የመንግስት የልማት ድርጅቶች ይዞታና አስተዳደር ተቋማት የሀብት መጠናቸው 1.7 ትሪሊየን ብር ደርሷል ተባለ። በበጀት ዓመቱ 8 ቢሊዮን ብር ትርፍ ማስመዝገባቸውም ተነግሯል። የትራፊክ ደህንነት መሳሪያዎችን ከውጭ የሚያስመጡ ድርጅቶችን የሚያግዝ አሰራር እንዲኖርም ተጠየቀ። የትራፊክ አደጋን ለመቀነስ ብሎም የትራንስፖርት ዘርፉን የተሻለ ለማድረግ የሚያገለግሉ መሳሪያዎችን ከውጭ የሚያስመጡ አራዳ ያነጋገራቸው ድርጅቶች ዘርፉን የሚያግዝ አሰራር እንዲኖር ጠይቀዋል። በኮሪደር ልማቱ የተተከሉ የስማርት ኤሌክትሪክ ምሰሶዎች የሀገር ውስጥ የማምረት አቅምና የቴክኖሎጂ ሽግግርን ያሳዩ መሆናቸውን የኢንዱስትሪ ሚኒስትር መላኩ አለበል ገልጸዋል። ከአራዳ ኤፍኤም የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።